ከትናንትና ጀምሮ በዚህ ቦታ የመሰባሰባችን ምክንያት ለሀገራችን ብሔራዊ ለሃይማኖታችን መሰረት የሆነውን ነገረ ሥላሴ፣ ነገረ ጥምቀት፣ ነገረ ድህነት የሚነገርበትን የሚታወስበትን በረከትና ጽድቅ የሚገኝበትን በዓል ለማክበር ነው። ይህ በዓል አባቶቻችን ከትናንትና ጀምሮ ሲያስተምሩን እንዳደሩት እግዚአብሔር አምላክ የሰው ልጆችን የጎበኘበት፣ እግዚአብሔር ለሰው ልጆች የመዳኛ መንገድን አዘጋጅቶ የሰጠበትና ሁላችንም የእግዚአብሔርን ልጅነት ያገኘንበት በዓል ነው። ሁላችንም እዚህ የተሰበሰብን በሥጋ የአዳም ልጆች ነን፣ በጸጋ ደግሞ የእግዚአብሔር ልጆች ነን። አዳም በሥጋ ሲወልደን እግዚአብሔር ደግሞ በጸጋ ከውሃና ከመንፈስ ቅዱስ ወልዶናል። ከሁሉም በዓላት የበለጠው ከሁሉም በላይ ከጌታችን ከኢየሱስ ክርስቶስ በዓላትም አበይት በዓል ተብሎ የሚከበረው አንዱ ይሄ የጥምቀት በዓል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ባሕረ ዮርዳኖስ ወርዶ መጠመቁ ለእኛ አርአያውን ሲተውልን እንዲሁም እርሱ በትሕትና ሊያስተምረን የፈለገውን ነገር በሙሉ ሊያስተምረን ነው። የጥምቀት ግን ጥቅሙ ለእኛ ነው። በእርግጥ በጥምቀት እግዚአብሔርም ይጠቀማል። ይህ ማለት ምን ማለት ነው? አባት ልጆቹ ሲያገኙ፣ ሲከብሩ፣ ሲድኑ ደስ ይለዋል። እግዚአብሔርም ሊመሰገንበት ፍጥረታቱ ሊከብሩበት የፈጠረው ዓለም በኃጢአት ከተበላሸ በኋላ እንደገና ዓለሙ ንጹሕ የሆነበት፣ ልጆቹ በዲያብሎስ ተንኮል ባሮች ሆነው የነበሩ እንደገና የእግዚአብሔር ልጆች ተብለው ልጅነትን ያገኙበት ነው ይሄ በዓል። ስለዚህ እግዚአብሔር አምላክ አባት መልካም አባት በልጁ ክብረት ደስ እንደሚሰኝ በእኛ መጠመቅ በእኛ መዳን እግዚአብሔር ደስ ይሰኛል። እኛ ድነትን ወይም ጥምቀትን ለድህነት እንጠቀመዋለን። እግዚአብሔር ደግሞ ልጆቹን ስለሚያድንበት በእኛ ደስታ እግዚአብሔር ደስ ይሰኛልና ይሄኛውንም አምነን እንመሰክራለን። የቅዱሳን ሁሉ ደስታ ነው ጥምቀት፣ የእግዚአብሔር ደስታ ነው፣ የመላእክት ደስታ ነው፣ የሁላችንም ደስታ ነው። እንግዲህ ቅዱስ ማቴዎስ በወንጌሉ ላይ ሲጽፍልን ጌታችን ኢየሱስ ክርስቶስ ሊጠመቅ በዮሐንስ እጅ ሊጠመቅ ወደ ማየ ዮርዳኖስ በወረደ ጊዜ ምስጢረ ሥላሴ ክፍት ሆኖ ታይቷል። ይህ ዘመን ዘመነ ሐዲስ ዘመነ አስተርእዮ ነው የሚባለው። ሙሉ ዘመነ ሐዲስ ዘመነ አስተርእዮ ይባላል። የመገለጥ ዘመን፣ እግዚአብሔርን የማወቅ ዘመን፣ አንድነቱንና ሦስትነቱን የማወቅ ዘመን ነው። አዲስ ኪዳን በሙሉ የመገለጥ ዘመን ቢሆንም ቤተ ክርስቲያናችን ግን ምስጢሩን አረቃ አራቃ እንዲሁም ደግሞ ምዕመናኑ የሚጸኑበትን በዓሉን በተለየ መልኩ እያከበሩ እግዚአብሔር እንዲያመሰግኑ በዓል ወስና ይሄኛውን አስተርእዮ ዘመን አስተርእዮ ብላ ታከብረዋለች። አስተርእዮ ማለት መታየት፣ መገለጥ፣ መታወቅ፣ መከሰት ማለት ነው። በጥንተ ፍጥረት እግዚአብሔር ዓለሙን ፈጥሮ በሕገ ልቡና እርሱን እንዲያመልኩት አድርጎ ነበረ። በኃጢአት ምክንያት ይሄ ልቦና ሲሰወር ወይንም ደግሞ ከእግዚአብሔር ሲለይ ፍጥረታቱ አምላካቸውን አጥተው ወይም ከአምላካቸው ተለይተው ለጣዖታቱ ሁሉ ይሰግዱ ነበረ። ሂደው ዛፉን አምላኬ ነህ ይሉታል። ሂደው ድንጋዩን አምላኬ ነህ ይሉታል። ሂደው ወንዙን አምላኬ ነህ ይሉታል። ፀሐይን፣ ጨረቃን፣ ከዋክብትን ያመልኩ ነበር። እግዚአብሔር አምላክ በመጨረሻው ዘመን ለነገረ ሥላሴም ለነገረ ሥጋዌም መሰረት በሆነች በእመቤታችን በቅድስት ድንግል ማርያም በኩል ከእርሷ በነሳው ሥጋ ወደ ዓለም መጥቶ በፈጸመው ግብር ራሱን ግልጥ አድርጎልናል። ራሱን አሳውቆናል። ሊቃውንት አባቶቻችን ድንግል ማርያምን መራሂት ለሃይማኖት አባይ ይሏታል። ለትልቁ ሃይማኖት መሪ፣ ለትልቁ ሃይማኖት መሰረት፣ ነገረ ሥላሴን ነገረ ተዋሕዶ የምትመሰክርልን፣ ነገረ አስተርእዮን ያወቅንባት፣ እግዚአብሔርን የለየንባት እውነተኛዋ መጽሔት ድንግል ማርያም ናት። በእርሷ በኩል ነው እግዚአብሔርን ያወቅነው። በእርሷ በኩል ነው ነገረ ሥላሴን የተረዳ ነው። አንድ ንጉሥ ራሱን ለሕዝቡ መግለጽ ሲፈልግ ወይንም መታየት ሲፈልግ በዋናነት ልብሱን ለብሶ ወንበሩ ላይ ተቀምጦ ይመጣል። ወደ ሕዝቡ ይገለጣል፣ ሕዝቡም ያየዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ አካላዊ ቃል በተለየ አካሉ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በእመቤታችን በቅድስት ድንግል ማርያም ንጹሕ ሥጋ ራሱን ለዓለም ገልጧል። እንዲሁም 9 ወር ከ5 ቀን ማኅፀኗን ዙፋን አድርጎ ተመስግኖበታል። ስለዚህ ነገረ አስተርእዮን ወይም ደግሞ ነገረ ሥላሴን ስንማር እመቤታችንንም አብረን እንማራለን፣ እናነሳታለን። ለምንድን ነው እመቤታችን ለዚህ ለነገረ ሥላሴ ሥላሴን ለማወቅ አብ ወልድ መንፈስ ቅዱስን ለማወቅ ሃይማኖታችን መሪ የተባለችው ለምንድን ነው ቢባል፣ አሁን ዛሬ በዮርዳኖስ የተጠመቀው አምላካችን መድኃኒታችን ኢየሱስ ክርስቶስ የአብ የባሕሪ ልጁ ይባላል። ልክ ዛሬ በወንጌሉ ላይ እንደተነገረን ይህ የምወደው የምወልደው ልጄ ነው እርሱን ስሙት ብሎ እንደተናገረ የጌታችን አምላካችን ኢየሱስ ክርስቶስ የአብ የባሕሪ ልጅ ይባላል። ይሄን የሚያውቀው የለም ነበረ። የአብ የባሕሪ ልጅ መሆኑን እንዴት እንደወለደው አይታወቅም ነበረ። አምላካችን ልዑል እግዚአብሔር በአንድነቱና በሦስትነቱ ሲመሰገን፣ ልክ ይሄ ቤተክርስቲያኑ የሥላሴ ቤተክርስቲያን ስለሆነ ሳናበዛ አብን ወላዲ ብለን ወልድን ተወላዲ ብለን መንፈስ ቅዱስን ሰራጺ ብለን ነው ነገረ ሥላሴን የምንማረው። አብ ወልድን ሲወልደው ያለ እናት ቅድመ ዓለም ወልዶት ነበረ። አሁን ያንን ለማጠየቅ እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን ስትወልደው ያለ እንበለ ዘርአ ብእሲ ያለ ወንድ ዘር ወለደችው። አሁን እንዴት ነው አብ መጀመሪያ ያለ እናት የወለደው የሚል ቢኖር እንግዲህ እመቤታችን ቅድስት ድንግል ማርያም ያለ አባት የወለደችው ተብሎ ይመለስለታል። ያኛውን ምስጢር እዚህ ላይ ትፈታልናለች ማለት ነው። ስለዚህ ነገረ ተዋሕዶንም ነገረ ሥላሴንም በዚህ ውስጥ አብረን እንማራለን ማለት ነው። ወንጌላዊው ቅዱስ ማቴዎስ እንደነገረን ጌታችን ኢየሱስ ክርስቶስ ሲጠመቅ ምን ሆነ ይላል? ሰማዮች ተከፈቱ። አሁን ሰማይ እንዲሁ የሚከፈት ሆኖ አይደለም፣ እንዲሁ ፈገግ የሚል ሆኖ አይደለም። ምን ለማለት ተፈልጎ ነው? ምስጢር ታየ፣ እግዚአብሔር ተገለጠ። እንዲሁም ደግሞ በአዳም ኃጢአት ምክንያት ተለያይተው የነበሩ ሰውና እግዚአብሔር በምድርና በሰማይ ሆነው ተገናኙ። ከሰማይ በረከት፣ ጽድቅ፣ ሰላም፣ ድህነት፣ ሕይወት ተሰጠ። ትናንትና ከጥምቀቱ አስቀድመን ልደቱን ስናከብር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በላይ በሰማያት ለእግዚአብሔር ምስጋና በምድርም ደግሞ እርቅ ይሁን ሰላም ሆነ እያሉ መላእክት እንዳመሰገኑት ይሄ መንገድ ተበጀ፣ የሰው ልጅ ወደ ሰማያት መሄድ ቻለ። ልክ አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ኒቆዲሞስ ሲከራከረው እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግሥት ምን ሊላት አይችልም። ምን ሊላት አይችልም? ሊገባባት አይደለም፣ ሊያያት እንኳ አይችልም ነው ያለው። መግባት ሌላ ነው፣ ማየት ሌላ ነው። ሊገባ ሊያያት አይችልም ነው ያለው። አሁን ግን ከጥምቀት በተገኘ ልጅነት፣ በጥምቀት በተገኘ ልደት፣ በጥምቀት በተገኘ ዕድል የእግዚአብሔር ፍጥረታት የሰው ልጆች ወደ ሰማያት ሂደው እግዚአብሔርን ያውቃሉ። እግዚአብሔር ባዘጋጀላቸው የክብር ቦታ ይኖራሉ። የእግዚአብሔር ቤተሰቦች ይሄንን በዓል ማክበር ምንኛ መታደል ነው። ይሄንን በዓል ማክበር በተለይ እንዲህ በደመቀ ሁኔታ ሐዋርያዊ ስርዓቱን ሳይለቅ ትውፊቱን ሳይለቅ ይሄን የሰማያት መንገድ የሆነውን በዓል ማክበር ምን አይነት መታደል ነው! እስኪ አንድ ጊዜ እግዚአብሔርን እልል ብላችሁ አመስግኑ። በእውነት ይሄ በዓል እዚህ በምድር የሀገራችን ብሔራዊ በዓል ነው። አንዳንድ ጊዜ ሀገሬን እወዳለሁ፣ በማንነቴ እኮራለሁ፣ ኢትዮጵያ አትነካብኝ እያልን የምንናገር ብዙዎች አለን። ለኢትዮጵያ መሰረቱ ይሄ ሃይማኖት፣ ይሄ ስርዓት፣ ይሄ ባህል ነው። ሀገሩን የሚወድ ሰው ካለ ብሔራዊ በዓሉን በአባቶቹ ወግና ደንብ መጥቶ ያክብር። እንዲሁም የሰማያዊው ጥሪ ታዳሚ ይሁን፣ በረከቱን ያግኝ ማለት ነው። ስለዚህ እኛ ይሄንን ስንታደም ምስጢራትን እየተሳተፍን የሰማያዊት ሀገራችንን ተስፋ ደጅ እየጸናን በምድር ከመላእክት ጋር በስውር አብረውን አሉ እኮ። በምስዋው ላይ መስዋዕቱን ስናቀርብ በዝማሬው ረቂቃን ሆነው ለእኛ ባይታዩ በበረከት ከኛ ጋር አሉ ቅዱሳን መላእክት። ይህንን አድርገን ነው እዚህ ቦታ የምንገኘው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ልክ አስቀድማ ዓለም በውሃ ተሸፍና ነበር። ዓለሙ ሲፈጠርም ተጠምቋል። በኋላም ኃጢአት ሲሰራ ትናንትና እንደተማርነው አባታችን እንዳስተማሩ በጥፋት ውሃ ተጠምቋል። አሁን እንደገና በአዲስ ኪዳን በአማናዊው ጥምቀት ተጠምቋል። በክርስቶስ ደም የተጠመቀ የዳነ ዓለም ነው። ስለዚህ ከመጀመሪያ ጀምሮ እግዚአብሔር አምላክ ምድርን ያጸናበት፣ ምድርን የፈወሰበት፣ በተለይ የሐኖስ ስነ ፍጥረት ላይ ስንደርስ ምድር ወይንም ውሃ ባህር ሕይወት ያላቸውን ነፍሳት ታውጣ አለ ይላል። አምስተኛው ዕለት ስትደርስ ሕይወት ያላቸውን ነፍሳት ታውጣ ባህር አለ። አምስተኛው ሺህ ዘመን ሲፈጸም ጌታችን መድኃኒታችን ወደዚህ ዓለም መጥቶ ከጥምቀት ሕያዋን የሆኑ ልጆች እየተወለዱ የእግዚአብሔር ልጅነት አግኝተዋል። በዚህ ቦታ ላይ ስንገኝ በዓሉን ስናከብር ብዙ ምስጢራት አሉት። እግዚአብሔር ራሱን የገለጠበት፣ አንድነቱን ሶስትነቱን የገለጠበት፣ ድህነትን የሰጠበት፣ ትሑታኑ ዝቅ ብለው ራሳቸውን ያሳዩበት፣ ትዕቢተኞችም ደግሞ ዝቅ እንዲሉ የተደረገበት። አዎ በቤተ እግዚአብሔር በምስጢራት ላይ መታበይ አያስፈልግም። ዝቅ ተብሎ ነው ሕይወት የሚገኘው። ዝቅ ተብሎ ነው ክብር የሚገኘው። አንዳንድ ጊዜ ብዙዎቻችን በተለይ በዚህ በውጭው ዓለም ያለን ሰዎች ምናልባት የዚህም ሀገር ብዙ የሚጠቅም ነገር አለ። ግን ብዙ ጊዜ የምንወስደው የማይጠቅመው ነገር ይበዛል። የማይጠቅመውን ቅራሪ ጠጥተን የሕይወት ውሃውን የረሳነው ብዙዎቻችን ነን። ትንሽ የተማርን ሲመስለን ከዚህ እየተለየን ወደ ስጋዊው ዓለም እየሄድን አውቀናል መስሎን ሃይማኖትን እንደ ከንቱ እየቆጠርነው የምንሄድ ብዙ ደካሞች አሉ። በእውነት ይህ ስንፍና ነው። ምስጢራት ሁሉ መሰረታቸው ሃይማኖት ነው። የምስጢራት ሁሉ የእውቀትም የጤናም የበረከትም ምንጩ ሃይማኖት ነው። ይሄንን ሃይማኖታችንን ጠብቀን በቤቱ ስንኖር ውሳጣዊ ሰላም፣ ውጫዊ ሰላም፣ ጊዜያዊ ሰላም፣ ዘላለማዊ ሰላም እናገኛለን። በስጋም በነፍስም እንጠቀማለን። በቤተሰብም በማህበራዊ ሕይወትም እንጠቀማለን። በሀገርም በዓለምም እንጠቀማለን። ስለዚህ ይህንን በዓል ስናከብር ቅድም እንደተባለው ሕይወትን ይዘን አምነን በፍጹም ልባችን እየዘመርን ደስ እየተሰኘን ታምራቱን እያነሳሳን የእግዚአብሔርን ምስጢራት እያነሳን እየተሳተፍን ጭምር ዛሬ ብዙ ሕፃናት ብዙ እናቶችም ቆርበዋል። በዚህ ሕይወት ውስጥ ስንኖር ትልቁ ደግሞ አንዱና ዋናው መሰረታዊ ነገር ንስሐ ገብቶ ሥጋ ወደሙን ተቀብሎ መዘጋጀት ነው። መንገደኞች ነን። ሀገራችን በሰማይ ያለን ሰማያውያን ነን። ተስፋ የምናደርገው ቅድም እንደተባለው እግዚአብሔር አምላካችን ልጆች አልነበርንም አባቴ ብላችሁ ጥሩኝ ብሎ አቡነ ዘበሰማያት እያልን በሰማያት የምትኖር ልጅ አባቱ ባለበት ነው የሚኖረው። ልቦናችንን ወደዛ እንስቀል፣ ወደ እግዚአብሔር እናድርገው። ከምድራዊው ከኃላፊው ሐሳብ፣ ምኞት፣ ንትርክ እንውጣ፣ ወደዚህ እንምጣ፣ ንስሐ እንግባ፣ ሥጋ ወደሙን እንቀበል፣ ጥምቀቱን እናክብር፣ ልደቱን እናክብር። የዛን ጊዜ ዝግጁዎች ነን። ለቀና መንገድ ስንቅ ነው፣ የማለፊያ የይለፍ ጦማራችን ነው ጥምቀቱ ሥጋ ወደሙ ማለት ነው። ይህን መያዝ ያስፈልጋል ሁላችንም። ይህን ካልያዝ አይቻልም። በቤቱም ስንኖር ሁላችንም የተገባን ሆነን ተዋደን ተፋቅረን በዚህ እኮ ሰሞን ዘመን አስተርእዮ በሚነገርበት ዘመን በልደቱ በጥምቀቱ እርቅ የተፈጸመበት ዘመን ነው። የእርቅ ዘመን፣ የአንድነት ዘመን፣ የጥል ዘመን ያበቃበት ዘመን ነው። ወደዚህ መመለስ ያስፈልጋል። ሁላችንም እዚህ ውስጥ ያለን የእግዚአብሔር ቤተሰቦች፣ እዚህ ውስጥ ያለን የእግዚአብሔር ሰዎች በምንኖርበት ሁሉ